ሰላም ጤና ይስጥልኝ የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። ጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎች በጂኤንኤን በሁሉም አማራጮች ቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እርሱም በእነዚሁ አማራጮች ዜናዎቻችን እንዲከታተሉ በአክብሮት እየጠየቅን ወደ ዛሬ ዜናዎች እናልፋለን። አብራችሁን ሁኑ። በቅድሚያም የመብራትና የቴሌ መሰረተ ልማቶች በቡታጅራ የኮሪደር ግንባታ ስራ ላይ የሚጠበቅባቸውን ትብብር እያደረጉ አይደለም ተባለም። በከተማ እየተሰራ ባለው የኮሪደር ግንባታ ከተማውን ዘመናዊ፣ ውብና ሳቢ ማድረግ ዋናው ግብ መሆኑ የተገለጸ ሲሆን ከኮሪደሩ ግንባታ የሚጣጣም መሰረተ ልማት መኖር እንደሚገባም ተገልጿል። በከተማው የመብራትና የቴሌ ግንባታዎች የቆዩና ያረጁ ከተማውን የማይመጥኑ ናቸው። ይህንም ለመቀየር ለተቋሞቹ ተደጋጋሚ ጥያቄ እንደቀረበላቸው ተገልጿል። አሮጌ ፖሎች እንዲነሱና እንዲቀየሩ፣ ምቹና ከተማውን የሚመጥኑ ግንባታዎች እንዲደረጉ ተነስቷል። ሁለቱም ተቋሞች የሚጠበቅባቸውን ትብብር እንዲያደርጉም በተደጋጋሚ ጊዜ ቢጠየቁም ፈጣን ምላሽ መስጠት አልቻሉም ብለዋል የጂኤንኤን ምንጮች። ከዚህ በተጨማሪም ከዓለም ገና ቡታጅራ የአስፋልት መንገድ ደረጃ የማሻሻል ስራው በቡታጅራ ከተማ ተጀምሮ በጥሩ ሁኔታ ቀጥሎ የነበረ ቢሆንም ሰሞኑ መቆሙን ተገልጿል። የዚህ ዋነኛ ምክንያትም የቴሌና የመብራት መሰረተ ልማቶች የሚጠበቅባቸውን ኃላፊነት ባለመወጣታቸው ነው የተባለው። የመብራትና የቴሌ መሰረተ ልማቶች ፈጥኖ ማንሳት ባለመቻሉ ምክንያት የመንገድ ግንባታው ስራው በተጀመረበት ፍጥነት ማስቀጠል እንዳልተቻለ ምንጮች አስረድቷል። ችግሩ እንዲፈታ የቡታጅራ ከተማ አመራሮች አልፎም የዞኑ ኃላፊዎች ጥረት ቢያደርጉም ምላሽ አልተገኘም ተብሏል። አሁን ላይ በዚህ ጉዳይ የተቋማቱ ኃላፊዎች ከክልል ርዕሰ መስተዳድሩ ጋር ንግግር ላይ መሆናቸው ተገልጿል። ችግሩ ለመፍታት ጥረት እየተደረገ ይገኛልም ነው የተባለው። ለረጅም ዓመታት ጥያቄ ሆኖ የቆየውና በቅርብ የተጀመረው የአስፋልት ግንባታ ህዝቡ የሚጠበቅበትን ሁሉ እያደረገ ይገኛል። የግንባታ ስራው እየተጓተተ የሚገኘው በዋናነት በዚህ ምክንያት መሆኑም ተመላክቷል። የኢትዮጵያ ኤሌክትሪክ አገልግሎት ዓመታዊ የቴሌቪዥን ግብር መቀበል ሊያቆም እንደሚችል ተገለጸ። በሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1278/2015 ዓ.ም በተሰጠው ስልጣን መሰረት ዓመታዊ የቴሌቪዥን አገልግሎት ክፍያ ከኢትዮጵያ ኤሌክትሪክ አገልግሎት የፍጆታ ሂሳብ ክፍያ ቢል ጋር እንዲሰበስብ መወሰኑ የሚታወቅ ነው። ኢትዮጵያ ኤሌክትሪክ አገልግሎት በዚህ መንገድ የቴሌቪዥን ግብር እየሰበሰበ እንዳለ ቢታወቅም ዓመታዊ የቴሌቪዥን ግብር ቤት ለቤት እየተጠየቀ እንደሆነም ከማህበረሰቡ ተሰምቷል። ይህም ከህብረተሰቡ ቅሬታ ማስነሳቱን ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረሙ ከኢትዮጵያ ብሮድካስት ኮርፖሬሽን ጋር ለመነጋገር ሞክረናል ብሏል። ደንበኞች ይህን ግብር ሁለት ጊዜ መክፈል እንደሌለባቸው በመነጋገር ይህንን እንደሚያርሙ ነግረናል ማለታቸውም ተነግሯል። ሆኖም ተቋሙ ይህን ማረምና ማስተካከል ካልቻለ ግን ደንበኞችን ማስቀየም ስለማይፈልግ ውሉን ወደ ማቋረጥ እንደሚሄድ የአገልግሎቱ ስራ አስፈጻሚ አስታውቀዋል። ፕሮፌሰር በየነ ጴጥሮስ ለረጅም ዓመታት መሪ የነበሩበት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ዶክተር ራሄል ባፌን ሊቀመንበር አድርጎ መረጠ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ማዕከላዊ ምክር ቤት ከነሐሴ 3 ቀን 2017 ዓ.ም ጀምሮ ባካሄደው አስቸኳይ ስብሰባ ዶክተር ራሄል ባፌን ሊቀመንበሩን አድርጎ መምረጡን የፓርቲው ማዕከላዊ ምክር ቤት ባወጣው መግለጫ አስታወቅም። ፓርቲው በተጨማሪም አራት የስራ አስፈጻሚ አባላቱን ከስራ ኃላፊነት ማንሳቱን በመግለጽ በአባልነት እንዲቀጥሉ በአብላጫ ድምፅ መወሰኑም ተገልጿል። ከፓርቲው ፕሮግራምና ርዕዮተ ዓለም ጋር ከሚመሳሰሉ የፖለቲካ ፓርቲዎች ጋር በጣምራ ወይም በቅንጅት ወይም በግንባር ለመደራጀት ፈቃደኛ መሆኑን በመግለጽ ለፖለቲካ ፓርቲዎች ጥሪ አቅርቧል። ከታጣቂዎች ጋር የተኩስ ማቆም ስምምነት ወይም የተናጠል እንዳስፈላጊነቱ ስለሚመቻችበት መንገድ መንግስት ቅድሚያ ሰጥቶ እንዲንቀሳቀስ ሲልም ጠይቋል። ፓርቲው ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ከተለዩ በኋላም የውስጥ መከፋፈሎች ገጥሞት መቆየቱ የሚታወስ ነው። አብን የግብፅ ፕሬዝዳንት ማስጠንቀቂያ አወገዘም። የአማራ ብሔራዊ ንቅናቄ አብን የግብፅ ፕሬዝዳንት አልሲሲ ግብፅ በናይል ወንዝ ላይ አለኝ የምትለውን የውሃ ድርሻ አሳልፋ እንደማትሰጥና በዓለም አቀፍ ሕግ ያላትን መብት ተጠቅማ ማናቸውንም እርምጃ እንደምትወስድ ከሰሞኑ የሰጡትን ማስጠንቀቂያ ባወጣው መግለጫ አውግዟል። አብን መንግስት ለታላቁ ህዳሴ ግድብ ደህንነት ህዝቡ ያለውን ድጋፍ እንዲያስተባብር፣ የውስጥ ግጭቶችን በንግግር እንዲፈታና በሉዓላዊነት ላይ የሚቃጡ ስጋቶችን በጥብቅ እንዲከታተልና እንዲያጋልጥም አሳስቧል። ህዝቡ ግድቡን ከወገንተኛ ፖለቲካ፣ ከውስጣዊ ልዩነቶች ወይም ከግጭቶች በላይ መሆኑን እንዲገነዘብም ፓርቲው አሳስቧል። መንግስት የውጭ አካላት በአገሪቱ ላይ የሚፈጥሩት ስጋት ዙሪያ ግልጽና ወቅታዊ መረጃ እንዲሰጥም በመግለጫው ጠይቋል።
ተጨማሪ እሴት ታክስ ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። ካፒታል ጋዜጣ የገንዘብ ሚኒስቴርና የፊዚካል ጥናት ተቋም በጋራ አዘጋጁት ባለው አዲስ ጥናት የኢትዮጵያ 15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሐራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ እንደሆነ ይገልጻል። የኬንያ ተጨማሪ እሴት ታክስ ምጣኔ 16 ሲሆን የሩዋንዳና የዩጋንዳ ደግሞ 18 ነው። የደቡብ ሰሐራ አፍሪካ ሀገራት አማካይ ምጣኔ ደግሞ 17.5 መሆኑን በጥናቱ ላይ ተገልጿል። ጥናቱ በተጨማሪ እሴት ታክስ ምጣኔ ወደ 17.5 ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ጠቁሟል። ጥናቱ የተጨማሪ እሴት ታክስ ምጣኔ ወደ 17.5% ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ጠቁሟል። ይህንም ተግባራዊ ለማድረግ ከዚህ በፊት ታክስ ያልተሰበሰበባቸው የነበሩ እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩም ትልቅ አዎንታዊ እርምጃ ተደርጎ ተወስዷል ተብሏል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጂኤንኤን ጋር ስለሆነ እናመሰግናለን። መልካም ጊዜ።